ሰላም ሰላም፣ ጤና ይስጥልን። ዛሬ በ WordPress በክፍል 21 ቪዲዮ ተመልሰን መጥተናል። ያለፈው ቪዲዮ ላይ እንትኖችን ስናይ ነበረ፣ ስለ reading ላይ ስላሉት setting ኦች ስናይ ነበረ። ዛሬ ደግሞ discussion የሚሉት ላይ ስላሉት ነገሮች አንዳንድ ነገሮች እናያለን። ከ comment ጋር በተያያዘ ነው በብዛት እዚህ ጋር ያሉት። እንዳለ ሁሉንም ማስረዳት ስለሚከብድ አስፈላጊ ናቸው፣ ይጠቅማቸዋል ብዬ የማስበውን ነገር ብቻ እዚህ ጋር እንትን ለማለት ነው። ስለዚህ እዚች ጋር other comment setting ከሚለው ብንጀምር እዚህ ጋር የመጀመሪያው ላይ ምን ይላል? Comment author must fill out name and email። Comment እንትን የሚለው ሰው እንትኖችን ስምና ኢሜይሉን ግዴታ ማስገባት አለበት ነው የሚለው። ያው ብዙ ጊዜ ይሄ ይመከራልና by default እዚሁ ላይ እንዳለ ተውታላችሁ። ሁለተኛ ላይ ያለው ደግሞ users must be registered and logged in። Comment ለማድረግ website ኣችን ላይ post ኦቻችን ላይም ሊሆን ይችላል። Product ም የ WooCommerce ወይም እቃ መሸጫ website ከሆነ ሰውየው comment ለማድረግ register መሆን አለበት ነው የሚለው። ያው ይሄ አይመከርም። የሆነ ሰው register ማድረግ ከፈለገ፣ comment መስጠት ከፈለገ ግድ register እንዲሆን ባናስገድድ አሪፍ ነው። ስለዚህ automatic close post comments on post older than 40 days ምናምን ይላል። Post comment እንዳይደረግ comment section ኑን ዝጋው ነው። አንድ post 14 ቀን ካለፈው comment ማድረግ እንዳይችሉ ሰዎች አድርግልን የሚል ነገር ነው። ስለዚህ by default ሁሉም ማለት ትችላላችሁ፣ እዚህ ላይ እንዳለ መተው ትችላላችሁ። አንድ ይጠቅማል ብዬ ማስበው ነገር፣ ከ spam ከምናምን ይከላከላቸዋል ብዬ ማስበው ነገር፣ ያው በቀጣይ ግን እንትን apply ስለምናደርግ website ኣችን ላይ security ዎችን add ስናደርግ እሱ የሚከላከልላቸዋል። ነገር ግን security የሌለው website ከሆነ በ comment website ኣችሁ የሌለ comment theme ኣችሁ WordPress theme ኣችሁ ክፍተት ካለው ያንን ክፍተት ተጠቅሞ hacker ኦች hack ለማድረግም ሊሞክሩ ይችላሉ። Comment ስር ያልተገቡ comment ኦችን፣ website ኣችንን ችግር ውስጥ የሚከቱ comment ኦችን በማስቀመጥ ማለት ነው። ኮዶች ናቸው፣ script ኦችን ምናምን በማስቀመጥ እነሱን እዛች ጋር ከማሳየቱ በፊት እነሱን ለመከላከል website ኣችን ምንም አይነት security ከሌለው ማለት ነው፣ እዚች ጋር የትኛዋን tick ብናረጋት አሪፍ ነው። Comment must be manually approved ይላል። Comment የሆነ ሰው ሲሰጥ ያንን comment እኛ manually approve ካላደረግነው እንዲታይ ማለት ነው። በ post ላይ ከሆነ የሰጠው post ኡ ላይ ከስር ይሄ comment ተሰጥቷል ብሎ ከመቀመጡ በፊት ለእናንተ ልኮ እናንተ አይታችሁት ይሄ comment ይቀመጥ አይቀመጥ ብላችሁ መወሰን የምትፈልጉ ከሆነ ይህንን tick ማድረግ ትችላላችሁ። ግን ከዛ አንጻር አይደለም እኔ ይህንን tick አድርጉት ምላችሁ። የሆነ ሰው comment ከሰጠ መጥፎ ከሆነ እኛ ልንከለክለው እንዳይታይ ለማድረግ ምናምን ለዛ ለዛ ከሆነ የምንጠቀመው ያው አሪፍ አይደለም። ነገር ግን እንዳልኳችሁ መጥፎ መጥፎ እንትኖች አሉ፣ script ኦች ወይ ምናምን የ website ኣችን ላይ የምንጠቀመው theme ክፍተት ካለው ያንን ክፍተት ተጠቅመው script ኦችን inject ለማድረግ ምናምን የሚሞከር ከሆነ ያንን ለመከላከል ይሄ ይጠቅማችኋል ለማለት ነው። ከዛ ውጭ ያው ያን ያህል ብዙ እንትን የሚለው ነገር የለም። ስለዚህ ያው በቀጣይ ቪዲዮ እንትን ቀጣዩን ስለ ሚዲያ ላይ ስላሉት እሱ በተለይ በጣም ጠቃሚ ነው ብዬ አስባለሁ። ሚዲያ ላይ ስላለው ነገር እናያለን ማለት ነው። እስኪ በቀጣይ ቪዲዮ እንገናኝ።